አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም እንደሰማት ሳይጨምር ሳይቀንስ ለኡመቴ ሀዲሶችን ያስተላለፈ አላህ ፊቱ
ድቤ ሲመቱ ነው በቃ ያላህ ረብሻ የማይነሳው። በቃ ስለተፈቀደ ነው መሰለኝ። ቆይ በመስጊድ ላይ በአላህ ሱብሓነሁ ወተዓላ አጋሩ ተብሏል። መስጊድ ላይ ቁጭ በሉ ጫት ቃሙ ተብሏል። መስጊድ ላይ ድቤ ምቱ ተብሏል። መስጊድ ላይ አላህ ሱብሓነሁ ወተዓላ እኮ በሱረቱ እንጂን በእኔ ብቻ በመስጊድ ይሄ እርግጥ በእርግጥ ልንገራችሁ ማለት ነው። ዝም ብላችሁ አትቀባጥሩ። ለማንኛውም እንትን በቃ ዳዕዋ፣ ተውሂድ፣ ፍቂህ ምናምን።
ባለችን ዱንያ ላይ 63 ዓመት፣ 23 ዓመት፣ 40 ዓመት ማንም ልትኖር ትችላለህ፣ አይታወቅም። ነገር ግን ባለህ ዕድሜ ላይ የአላህን ሪሳላ አስተላልፍ። በሊጉ አኒ ወለው አያ፣ አንዲትም ብትሆን ነገር አድርሱ ነው የተባለው። ይሄ ሌላ ጉዳይ አለ። ነደረ አላሁ ምራአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐ። አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም እንደሰማት ሳይጨምር ሳይቀንስ ለኡመቴ ሀዲሶችን ያስተላለፈ አላህ ፊቱን ኑር ያድርገዋል። ይሄ እኮ ጉዳያችን እኮ የኛ ጉዳይ አይደለም፣ የአላህ ጉዳይ ነው። ሀቢቢ ልታስቆም ብትሞክር ወላሂ የምትጣለው ከአላህ ጋር ነው፣ ከእኛ ጋር አይደለም። ስለዚህ በአጭርና በአጭር ጉዳይ ይህ ዳዕዋ መቼም አይቆምም። ኢንሻአላህ እኔ ብሞት ወንድሜን እተካለሁ፣ እኔ ብሞት 100 ወንድሞቼን እተካለሁ። ሀቢቢ በመግደል በማስፈራራት አታስ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። ውድ እህቶቼ ዛሬ በሚያሳዝን ቪዲዮ መጣሁኝ። እኔ አንድ ጥያቄ አለኝ፣ ቢላህ አለይኩም ማለት ነው። ቆይ እስኪ መስጊድ ላይ ተውሂድን፣ አቂዳን፣ ፍቂህን ምናምን ወይም ቁርአን ምናምን ሲቀራበት ነው እንዴ ረብሻ የሚነሳው? ረብሻ የሚነሳው በቃ የአላህ ሱብሓነሁ ወተዓላ በብቸኝነት አምልኮ በሱ ላይ አታጋሩ ምናምን ስለተባለ ረብሻ ይነሳል እንዴ? አይነሳም። ይሄ እርግጥ ነው ማለት ነው። ወይም ጫት ሲቅሙ ድቤ ሲመቱ ነው በቃ የአላህ ረብሻ የማይነሳው። በቃ ስለተፈቀደ ነው መሰለኝ። ቆይ በመስጊድ ላይ በአላህ ሱብሓነሁ ወተዓላ አጋሩ ተብሏል። መስጊድ ላይ ቁጭ በሉ ጫት ቃሙ ተብሏል። መስጊድ ላይ ድቤ ምቱ ተብሏል። መስጊድ ላይ አላህ ሱብሓነሁ ወተዓላ እኮ በሱረቱ እንጂን በእኔ ብቻ በመስጊድ ውስጥ እኔ ብቻ ተጣሩ እንጂ ሌላን ሰው አትጣሩ እንዳለ ሁላ ማለት ነው። ብቻ አሁን አላህ ሱብሓነሁ ወተዓላ በብቸኝነት አምልኩ፣ በሱ ላይ አታጋሩ፣ ተውሂድን ተከተሉ ስለተባለ ብቻ ረብሻ ይነሳል። ቆይ አንተ ሙዓዝ ተብዬው ማለት ነው ነሺዳ በመስጊድ ተፈቅዶልካል አልተፈቀደልክም? ይሄ ደግሞ ልቦናህን እያወቅ ሰዎችን ወደ ጥመት የምትጠሩ ብዙዎቻቸው አላቸው። ኧረ ተቁላህ፣ እኔም እናንተም አላህን እንፍራ ማለት ነው። እዚህ ጋር አሁን በመስጊድ ቁጭ ብላ በመስጊድ በቃ በመስጊድ ብቻ መስጊድ ዱዓ ስለተደረገ ብቻ ረብሻ ይነሳል። አይ አይ እንትን አይሆንም። ግን በቃ ጫት ልትቅሙበት ወይም ልትዘፍኑበት ወይም ልትጨፍሩበት ወይም ድቤት ሊመታበት ተፈቅዶላቸዋል። ነገር ግን የአላህ ሱብሓነሁ ወተዓላ ስም ወይም የአላህ ሱብሓነሁ ወተዓላ በብቸኝነት አምልኮ አታጋሩ ስለተባለ ብቻ ረብሻ ይነሳል ማለት አይደለም። ይሄ ደግሞ ስህተት ነው፣ የብዙዎቻችን ስህተት እያወቅን ደግሞ ይሄን እያወቅን መፍራት ምንድን ያስፈራችሁ ሲጀመር ማለት ነው። እኔ አንድ ነገር አሁን የማውቀው ነገር አንድ ነገር ሲፈጠር፣ ምንም አይነት ነገር ሲፈጠር ዩቲዩቡ በአንድ ነገር busy እንደሚሆን አውቃለሁ። ነገር ግን እናንተ ይሄ ሙዓዝ በተናገረው ነገር እናንተ ጸጥ ማለት ምን አስፈለጋችሁ ማለት ነው። ይሄ ጥያቄ እፈልጋለሁ፣ መልስ እፈልጋለሁ ማለት ነው። ሌላኛው ነገር ደግሞ በመስጊድ ይሄ መስጊድ ጭፈራ ወይም መንዙማ ወይም ነሺዳ ወይም ጫት በቃ ይሄ ሲነሳ ምንም አይፈጠርም። ነገር ግን አላህ لا تدعوا مع الله أحدا፣ لا تدعوا مع الله أحدا፣ ከአላህ ሱብሓነሁ ወተዓላ ስም ውጭ በመስጊድ ላይ ምንም አይነት ሰው እንዳትጣሩ ስለተባለ ብቻ ይሄን ረብሻ ያስነሳል። ነገር ግን ወቁ።
ይሄ ደግሞ የእናንተ ስህተት ነው እንጂ የኔ ስህተት ወይም የማንም ስህተት አይደለም። ነገር ግን ስህተት ላይ እንደወደቃችሁ ልንገራችሁ ማለት ነው። ይሄ በመስጊድ ላይ በቃ መንዙማ እንደፈለጋችሁ ዲቤ እየመታችሁ እንደፈለጋችሁ ጫት እየቃመችሁ ረብሻ አይነሳ ማለት ይሄ ደግሞ ዘበት ነው። ረብሻ በደንብ ይነሳል። ግን የአላህ ሱብሃነሁ ወተዓላ ስም ተውሂድን፣ አቂዳን፣ ፊቅህን፣ ዱዓን ማድረግ ረብሻ አያስነሳም። ይሄ እርግጥ በእርግጥ ልንገራችሁ ማለት ነው። ዝም ብላችሁ አትቀባጥሩ። ለማንኛውም እንትን በቃ ዳዕዋ ተውሂድ ፍቂህ ምናምን ስላስተማረ አህባሽም እየተባለ ነው። አህባሽ ማለት ደግሞ ሲጀምር መጀመሪያ ማወቅ አለብን እኮ አህባሽ ነው። አህባሽ ዳዕዋ የሚያደርግ ነው ሰው ነው ወይስ ነሺዳ አውጥቶ ወደ ጥመት የሚጠራ ሰው ነው? አልገባኝም እዚህ ጋር ማለት ነው። ለማንኛውም ይሄን ቪዲዮ እስከ መጨረሻው አዳምጡት። እኔም የተሰማኝን ስሜት ነው የተናገርኩት። ጀዛኩሙላሁ ኸይር። ካጠፋሁኝ ይቅርታ። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ሁላችንም ይምራን ይምራችሁ። ጀዛኩሙላሁ ኸይር። በጣም አከብራችኋለሁ፣ ወዳችኋለሁኝ። አላህ የነገ የማታ ሰው ይበለን። በጥያቄና መልስ እስከምንገናኝ ፊ አማኒላህ።